አንድ ክርስቲያን ሆስፒታል ውስጥ ሰዎች ታመው ቢሰለፉ አንድ ክርስቲያን ብትመጣ ወይ ቢመጣ ቅድሚያ መስጠት ግዴታ ነው። በሸሪዓ ነው።
ይህ ደግሞ በጣም አስደንጋጭ ነገር ነው። እስራኤል ይህንን አታደርግም ማለት አንችልም። ከዚህም በፊት ከሰማነው አሰቃቂ ግድያዎች ውስጥ፣ ጭፍጨፋዎች ውስጥ የባሰውን ልንሰማ እንችላለን።
አንድን ሙስሊም ድካም የሚባል ነገር አያገኘውም፣ ህመም በሽታም እንደዚሁ አይደርስበትም አሉ። ወላ ሀምን ወላ ገም።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? እንግዲህ ዛሬም እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። ሱብሃነላህ፣ አንድ አደራ ማለት የምፈልገው ነገር አለ። ምርጫ አለ። ሰሞኑን እንግዲህ የመጅሊስ ምርጫ አለ። ጥላቶቻችን ብዙ ርቀት እየተጓዙ ነው። ይህን ምርጫ ለማሰናከል ወይም ደግሞ የተሳሳተ ሰው ወደ ምርጫ እንዲመጣ ብዙ ጥረት እያደረጉ ነው ያሉት። አደራ አደራ አደራ፣ ወላሂ ሙስሊሞች አደራችሁን፣ በብዛት ደግሞ ኢትዮጵያ የምትገኙ እንዲሁም ደግሞ ሌላም አካባቢ ያላችሁ ይህን ሰዎችን የማንቃቱን ስራ አደራ ማለት እፈልጋለሁ። ሁላችንም የሚገባውና ትክክለኛውን ሰው እንድንመርጥ አደራ ማለት እፈልጋለሁኝ። ስለ ምርጫም አዳዲስ ቪዲዮዎች አሉ። በሌላ መረጃ ደግሞ እንግዲህ እስራኤል ወላሂ እየሰራች ያለችው ነገር ወላሂ በጣም ነው የሚያሳዝነው። ፊልስጤማውያን ሀቂቃ በጣም ነው የሚያሳዝኑት። አላህ እንግዲህ ነስሩ እንዲያመጣ ሁላችሁም ዱዓ ያስፈልጋል። ስለዛ የተሰሙ አዳዲስ መረጃዎች አሉ። ልብ የሚሰብር ፎቶ እንግዲህ በጣም በ social media ሲዘዋወር ነበር፣ ዓለም ላይ ሲዘዋወር ነበር። እሱንም ቪዲዮ ኢንሻአላህ እንመለከታለን። ሁላችሁም ለፊልስጤሞች አላህ ነስሩን ቅርብ እንዲያደርግላችሁ፣ ለፊልስጤሞች ከዚህ በኋላ ክፉ ዜና መስማት ወላሂ ሰልችቶናል። አላህ ጥሩ ዜና የምንሰማና የምንደሰት እንዲያደርገን ዱዓ አድርጉ። እስኪ እንግዲህ ስለ ፊልስጤሞች አዲስ የወጣ መረጃ አለ። እሱን ቪዲዮ ተከታተሉት።
ይህ ደግሞ በጣም አስደንጋጭ ነገር ነው። እስራኤል ይህንን አታደርግም ማለት አንችልም። ከዚህም በፊት ከሰማነው አሰቃቂ ግድያዎች ውስጥ፣ ጭፍጨፋዎች ውስጥ የባሰውን ልንሰማ እንችላለን። ምናልባት እስራኤል ጀርመን ያደረሰችባትን አይሁዳውያን በአንድ ቦታ ታጉረው የተጨፈጨፉትን ታሪክ በጋዛውያን ላይ ለመድገም አስባም ሊሆን ይችላል። በራፋህ የፍልስጤማውያን፣ በጋዛ የሚገኙ ፍልስጤማውያን አንድ ቦታ ላይ የሚያጉር ሰፊ የሆነ ቦታ እንዲዘጋጅ፣ እዛ ማጎሪያ ውስጥ የገቡ ፍልስጤማውያን ተመልሰው አይወጡ። ለሁለት ነገሮች እኔ እስራኤል ከ600 ሺህ በላይ የሚሆኑ ፍልስጤማውያን ራፋህ አካባቢ ይገኛሉ። እነዚህን 600 ሺህ ሰዎች ማን ይከለክላታል? አሁን ባላት እብሪተኝነት እዛው ብትጨፈጭፋቸው። ሌላኛው ደግሞ እነዚህን ፍልስጤማውያን አንድ ቦታ ካጎረች በኋላ ነፃ የሆነ ሜዳ ታገኛለች፣ እንደፈለገች ትሆናለች ማለት ነው። በየቦታው የሚደረግባት ደፈጣ ይቀንሳል። ብቻ ግን አላሁ ስብሓነሁ ወተዓላ ስለ ፍልስጤማውያን ከዚህ በላይ ክፉን አያሰማን፣ ነስራቸውን ደስታቸውን ቅርብ ያደርግልን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
የአላህ ወላሂ በደሉ በጣም በርትቶባቸዋል ፍልስጤማውያን። ሀቂቃ እኛ ከምናስበውና ከምንቆጣጠረው በላይ ነው የሆነው። ወላሂ ለመስማት እንኳን ይዘገነናል እየተደረገ ያለው፣ ፊልስጤም ላይ እየተደረገ ያለው እንኳን ለመኖር ያንን ነገር ለመቀበል ይቅርና ወላሂ ሀቂቃ ለመስማት በጣም ይዘገንናል። ይሄ እንግዲህ social media ላይ የወጣ የተወሰነው ነው። አሁን ደግሞ እንግዲህ ኔታንያሁ ወደ አሜሪካ ሄዶ በጣም ትራምፕ ጋር ውይይት ላይ እንደሆኑ እየተነገረ ነው የሚገኘው። ያንን በጣም ብዙ ክፉ የሆኑ ሀሳቦችን ይዘው ነው እንግዲህ እየተመካከሩ የሚገኙት። አንድ ቪዲዮ፣ አንድ ፎቶ አለ ደግሞ እንግዲህ social media ላይ በጣም ሲዘዋወር የነበረ፣ ሆስፒታሉን በጣም ከመጣቃታቸው የተነሳ፣ ሆስፒታል የሚታከሙበትን ከመምታታቸው የተነሳ አንድ ሆስፒታል እንግዲህ በስልክ አብርቶ እንግዲህ ታማሚዎችን ሲያክም የሚያሳይ ፎቶ ተለቆ በጣም መነጋገሪያ ሆኗል። እሱን ቪዲዮ ተመልከቱ።
በጋዛ የሕክምና ተቋማት በጥቃቶች የተነሳ መውደማቸው ይታወቃል። ታዲያ በአላክሷ የሚገኘው አንድ ሆስፒታል ውስጥ የሚገኙ ዶክተሮች የሞባይል flashlight በመጠቀም ቀዶ ሕክምና ሲሰሩ የሚያሳየው ፎቶ በዛሬው ዕለት ከፍተኛ ትኩረት አግኝቶ እየተዘዋወረ ይገኛል።
ሱብሃነላህ ወላሂ ሆስፒታሎችን ነው የሚመቱት። ሆስፒታሎች ይጠቃሉ። ትውልዱ የት ይታከም? ሰው የት ነው የሚታከመው? በዚህ ሁኔታ ውስጥ እንግዲህ ምንም ተስፋ የማይቆርጡት የፊልስጤም ዶክተሮች እንግዲህ እንደምታዩት በምታዩት መንገድ ስልክ አብርተው ነው እንግዲህ ኦፕሬሽን የሚሰሩት or ደግሞ እንግዲህ ሕክምና የሚሰጡት ማለት ነው። ወላሂ በጣም ነው የሚያሳዝነው። ዓለም እንደዚህ አይነት በደል አስተናግዳ የምታውቅ ሁላ ራሱ እኔ እስከማይመስለኝ ደረጃ ነው እየደረሰ ያለው በደል። አላህ እንግዲህ ነስሩ እንዲያቀርብ ሁላችሁም ዱዓ አድርጉላቸው። ይህን ማለት ብቻ ነው የምችለው። እንግዲህ እስልምና ደግሞ በተቃራኒው ለሌሎች ሃይማኖት ምን አይነት respect ነው ያለው፣ ምን አይነት አመለካከት ነው ያለው የሚለውን በደንብ አድርጎ ወንድማችን ይነግረናል። እሱም ቪዲዮ ተከታተሉት።
አንድ ክርስቲያን ሆስፒታል ውስጥ ሰዎች ታመው ቢሰለፉ አንድ ክርስቲያን ብትመጣ ወይ ቢመጣ ቅድሚያ መስጠት ግዴታ ነው። በሸሪዓ ነው። ቅድሚያ ለምን? ህጉ ስርዓቱ ራሱ law you see Islamic law ላይ dominant ሲሆን ሙስሊሙ በጣም freedom፣ ነፃነት፣ ሰላም።
እንዲሰማቸው ይጠበቃል። ይሄ ሸሪዓ law ነው። ነብዩ መሐመድ ብዙ አገቡ ሰለላሁ ዐለይሂ ወሰለም። ብዙ ሲያገቡ ማርያም የምትባል ክርስቲያን ሚስት ነበረቻቸው። ሰውዳ የምትባል አይሁድ አለቻቸው። ለምን ስንል ትልቁ ሃይማኖቱ በጣም ትልልቅ civilization ኖች የሰራው multiculturalism ን base ያደረገ advanced ስለነበረ ነው። 5 ሚሊዮን አይሁዶች በ200 ዓመት ከአውሮፓ ወደ ኦቶማን ተርኪ ይገቡ ነበረ። በነበረው የ Inquisition period በደረሰባቸው መከራ ወደ ኦቶማን ሱልጣኔት ነበር የሚገቡት። ለምን? የኦቶማን ሱልጣኔት peacefully መኖር እንዲችሉ ስላደረገ። አንደኛ የዓለም ጦርነት ላይ በግሪክና በፓለስታይን በተለያዩ ቦታዎች የነበሩት 5 ሚሊዮን አይሁዶች በ200 ዓመት የተሰደዱ ናቸው። ግሪክ 400 ዓመት በእስልምና ሱልጣኔት ስር ነበረች። በኦቶማን ተርኪ 400 ዓመት እስከ 19 ይሄ አሁን የግሪክ ተርኪ war ን ታውቁታላችሁ። ግሪክ ኦርቶዶክስ ነው። 400 ዓመት ሙሉ ግን አንድ አውራጃ ሆና ስትኖር how peacefully አየው ነጻነት፣ ዴሞክራት፣ ሚሌት የሚባል ስርዓት ገንብቶ ነው የኦቶማን ሱልጣኔት civilization የሰራው። ስለዚህ ሃይማኖትን በነጻነት ተወው ያ አይደለም power balance ኡን ያቆዩት Janissaries የሚባሉት militarily ሰራዊቱ መከላከያ ሚኒስቴሩ የግድ ክርስቲያን ይደረግ ነበር። ግን ሸሪያ law እኮ ኦቶማን ሱልጣኔት።
ሱብሃነላህ፣ እንግዲህ እስልምና ሸሪዓ እንደዚህ ነው። እስልምና ገዳይ ነው የሚሉ ሰዎች እንግዲህ እስልምናን ለማጥላላትና እስልምና ላይ ያላቸው ጥላቻ ነው ይህን የሚያስብላቸው እንጂ ሀቂቃ እስልምና እንኳን ሰውን እረዱ ግደሉ ሊል አስቡት እንግዲህ ሸሪዓ ምን አይነት ሸሪዓ እንዳለን ነው። ወላሂ over proud እንድትሆኑ የምትኮሩበት ሃይማኖት ነው የያዛችሁት። ወላሂ ወንድሞችና እህቶች፣ እነሱ በሚሉት በሚያመጡት fake news ትንሽም ቢሆን ልትሸበሩ አይገባም። ኢንሻአላህ proud ነው የምንሆነው። እኔ ደግሞ የበለጠ በእስልምናችሁ እንድትኮሩ አደርጋችኋለሁ። እዚህ ቻናል ላይ subscribe አድርጋችሁ የምትቆዩ ከሆነ ማለት ነው። ኢንሻአላህ የሌሎችን ደግሞ አንዳንድ ግፎችና በደሎች እናቀርባለን አይደለም እንዴ? እንድትታዘቡና ድምጽ እንድትሆኑ፣ ለፊልስጤማውያን ድምጽ እንድትሆኑ። ሱብሃነላህ፣ እንግዲህ ብዙ መከራ ነው እንግዲህ ፊልስጤሞች ላይ የሚደርሰው። ያ ሁሉ መከራ የሚደርሰው ደግሞ ኡስታዛችን ኡስታዝ አቡ ሀይደር ለበጎ ነው ይለናል። እስኪ እሱን ዳዕዋ ተመልከቱት።
ረሱል ዓለይሂ ሰላቱ ወሰላም ما يصيب المسلم من نصب ولا وصب ያሉት አንድን ሙስሊም ድካም የሚባል ነገር አያገኘውም፣ ህመም በሽታም እንደዚሁ አይደርስበትም አሉ። ولا هم ولا غم ሐሳብ ጭንቀት፣ ولا حزن ትካዜ የሚባል ነገርም አይደርስበትም ሙስሊምን። حتى الشوكة التي يشاك بها ሌላው ይቅርና በእግሩ የምትገባ የሆነች እሾክ እንኳን አትወጋውም እሱን። እነዚህ ሁሉ ሲደርሱበት ሰብር ካደረገ إلا كفر الله بها خطاياه ኃጢአቱን አላህ በዛ ሰበብ ሊምረው ቢፈልግ እንጂ የሰራው ወንጀል ነገ በአኼራ ትልቅ ዋጋ ሊያስከፍለው የሚችል ነበር። አላህ ግን በዚህ ሰብር አድርግና በቀላሉ ልገላገልህ እያለ ነው። አላህ ደግሞ አንድ ባሪያው ኢማኑና መልካም ስራው በሰፋ በጠነከረ ቁጥር ፈተናውንም እየጨመረበት ነው የሚመጣው። በሌላ ሐዲስ እንደተነገረው ምን እስኪሆን ድረስ? ሙሉ በሙሉ ከኃጢአት እስኪያጸዳውና ኃጢአት የሌለበት ሰው ሆኖ በምድር ላይ እስኪራመድ ድረስ አሉ። ለካ እነዛ ፈተናዎች ሙሲባዎቹ አላህ ለእኛ አስቦ ለራሳችን ያደረገው እንጂ እኛን በመቅጣት በማሰቃየት የሚደሰት ጌታ ሆኖ አይደለም። ይቅርብን ሙሲባው ድሎቱ ይሻለናል ካልን ላጠፋነው ጥፋትስ ነገ የውሙል ቂያማ ዋጋ መክፈል እንችላለን? እዛ ደግሞ ከጀሃነም እሳት ውጭ ሌላ የለማ። ወይ ትክክለኛ ተውበት አድርጉ፣ ኢስቲግፋር አድርጉ ልማራችሁ አለን። ተውበትና ኢስቲግፋርን ዘነጋን። መልካም ስራ ስሩ ተባል፣ ስራችን አነሰ አልበዛም፣ ኃጢአታችን በዛ። እሺ በሙሲባ በኩል ልታረቃችሁ ሲለን መከራ ሙሲባ አንፈልግም፣ ድሎት ይሻለናል አለን። ጥፋታችንስ? እሺ ወንጀላችንስ? ይሄንን ሙሲባ ማምጣቱ በራሱ ለኛ ስላዘነልን እንጂ ሐቂቃ በእኛ መቸገር በእኛ መሰቃየት የሚደሰት ጌታ ሆኖ አይደለም። እንዲህ አይነት ጌታማ ከሆነ ለምን የጸጋውን ሀገር ጀነትን አዘጋጀው ታዲያ? ለምን እዛ መከራ ሙሲባ እንዲደርስ ለምን አልፈቀደም? ስለዚህ እዚህ ምድር ላይ የሚመጡ ሙሲባዎች ለኸይር ናቸው፣ ከአላህ የሚመጣ ሁሉ። لبيك وسعديك والخير كله في يديك والشر ليس إليك። መጥፎ የሚባል ነገር ከአላህ ዘንድ የለም። ይሄንን እንድንረዳ ስለዚህ ሙሲባ በሚገጥመን ሰዓት ህመም ይሁን ምንም ወዲያው ትዝ ይበለን፣ አናማርም። ለምን እታመማለሁ? ሙስሊም በመሆኔ ለምን እሰቃያለሁ? አይደለም። በወንጀሌ ሰበብ ነው እዚህ ፈተና ላይ የወደቅኩት። ሰብር ካረኩኝና ወደ ኢስቲግፋር ከተመለስኩኝ ጌታዬ ሊምረኝ ነው በማለት ትዕግስትና ምህረትን ማድረግ ነው የሚገባ።
ሙስሊሞች ስንሆን እንግዲህ ምንም አይነት በደል ቢደርስ ወደኛ አላህ እንግዲህ ያንን ነገር የሚያመጣብን ለበጎ ነው ብለን መቀበል አለብን። እንግዲህ ፍልስጤሞችም ላይ የሚደርሰው መከራ አላህ እያንዳንዱ በደል፣ እያንዳንዱ እንቅፋት እንኳ ቢመታቸው ለዛ ለደረሰባቸው በደል ትልቅ አጅር አላህ አዘጋጅቶላቸዋል ማለት ነው። ያው እንግዲህ እንደምታውቁት እኛ ሙስሊሞች ይህ ሀገራችን አይደለም፣ ሀገራችን ጀነት ነው። ይህ ደግሞ መሸጋገሪያ ነው፣ ወደ ጀነት መሸጋገሪያችን ናት። እዚህ ላይ እንግዲህ የሚደርስብን በደል ካለ እኛም ላይ ሌሎች ወንድሞችም ላይ የሚደርስ በደል ካለ ለአላህ ማለት ለአላህ ብለን መቀበል መቻል አለብን። አላህ ትልቅ አጅርን ለእኛ እንግዲህ አዘጋጅቶልናል ማለት ነው። ይህን ደግሞ ኡስታዛችን በደንብ አድርገው አስረግጠው ነግረውናል ማለት ነው። ኢንሻአላህ ይህንም ትምህርት እንደወሰዳችሁ ተስፋ አድርጋለሁኝ። ቀጣይ እንግዲህ መግቢያ ላይ አደራ እንዳልኳችሁ ስለ መጅሊስ ጉዳይ ላይ ሰፋ ያለ ማብራሪያ ወንድማችን ይሰጣል። በጽሞና አዳምጡት ወንድሞች፣ ሀቂቃ አዳምጡና ምርጫ ላይ እንዳትሳሳቱ። ሙስሊም ወንድሞቻችንን ነገ ነገ ወዲያ የሚመራንን መጅሊስን በስርዓት ኢንሻአላህ መምረጥ አለብን ብዬ አስባለሁ። እሱን ቪዲዮ ተከታተሉ።
የምርጫ ሂደቱ ይሄ ነው። ምርጫውን እንዴት ነው የምንመርጠው? መቼ ነው የምንመርጠው? ማንን ነው የምንመርጠው? ብዙ ሰው ብሽታ አለበት። ማንንም አንመርጥም። ከራሳችን ውስጥ ያለውን ሰው ነው የምንመርጠው። ምርጫው የሚካሄደው በየመስጂዱ ነው። የዚህ መስጂድ ጁሙዓ ጀሚዒ ነው፣ ጀማዓ ነው፣ እዚህ መስጂድ ውስጥ ይመርጣል ብለን የምናስበው አምስት አውቃት ሰላትን እዚህ መስጂድ የሚሰግድ ነው የዚህ መስጂድ ጀማዓ የምንለው። ለምሳሌ የመንደር ሶስት ጀማዓ እዚህ አሁን እየሰገደ ያለ ሊሆን ይችላል። በስራ ጉዳይ ቀን ቀን መጥቶ እዚህ የሚሰግድ ይኖራል። ኢሻና ሱቢ ምናምን ሌላ ቦታ ነው የሚሰግደው። እነሱን አይመለከትም። ያ እዛ መስጂዱ አቅራቢያው ባለው መስጂድ ላይ ነው። ሁሉም ሙስሊም አቅራቢያው ባለው መስጂድ ምርጫውን ያደርጋል። ማን ይመረጣል? የዑለሞች ምርጫ አለ። የወጣት ምርጫ አለ። ወጣት ማለት ከ18 ዓመት እስከ 35 ዓመት መካከል ያለ ወጣት ምርጫ ይደረጋል። የምሁራን፣ ምሁራን ማለት ከዲፕሎማ ደረጃ ዲግሪ እስከ ማስተርስ ያላቸው፣ እዚህ አካባቢ ላይ ቋሚ የሆኑ፣ ህዝበ ሙስሊሙ ማገልገል የሚችሉ፣ የህዝበ ሙስሊሙ ከዚህ በፊት የዲን ተሳትፎ ያላቸው ሰዎች ይመረጣሉ። ከሴቶች ምርጫ አለ። ከማህበረሰብ ነጋዴና አርሶ አደር ውስጥ ምርጫ አለ። በዚህ አምስት ዘርፍ ምርጫ ይካሄዳል። ስለዚህ አምስት ዑለማ ከተመረጠ በኋላ ዑለማዎችን የሚመርጠው እንደኔ አይነቱ ጃሂል አይደለም፣ እንደኔ አይነቱ አይደለም፣ ገበሬው አይደለም፣ ነጋዴው አይደለም። ዑለማን የሚመርጠው ዑለማ ራሱ ነው። ምክንያቱም የዑለማን ቀድር የሚያውቀው ዑለማ ብቻ ነው። አንድ ዑለማ ምን ይቅራ፣ ምን አይነት ፈን ላይ ብቃት ይኑረው፣ የትኛው የኪታብ ደረጃ ላይ ደርሷል የሚለውን ነገር እኔ አላውቅም። ስለዚህ ስለ ዑለማ የሚያውቀው ዑለማ ስለሆነ ዑለማን እጩ አድርጎ የሚያቀርበው ዑለማ ራሱ ነው ማለት ነው። ግልጽ ነው አይደል? Ifa walii galaa jirra garuu muga majna tokkatan Allahu akbar. Ebe sagalee lammalee nagaa Allahu akbar. Ulaknatti fuudhide kanaafan ከወጣቶችም ወጣቶች እርስ በራሳቸው ስለሚተዋወቁ ከወጣቶችም ጠንካራ የዚህ መስጂድ ጀማዓ ወጣቶች አምስት ወጣቶች በእጩነት ከእናንተ በእጅ ብልጫ ይቀርቡና ስማቸው list ተደርጎ ይለጠፋል። ከሴቶችም እንደዛው ሴቶችም በራሳቸው ቦታ ላይ የራሳቸው አስመራጭ አላቸው። ከራሳቸው አምስት ሴቶችን ለእጩነት ያቀርባሉ። ከአምስቱ ውስጥ ነው አንድ ሰው የሚመረጠው። ከዑለማም ከአምስቱ አንድ ሰው ይመረጣል። ከወጣቱም ከአምስቱ አንድ ሰው ይመረጣል። ከምሁራንም ምሁራን ብለን ቅድም ያቀረብናቸው የትምህርት ደረጃቸው academically ትንሽ የተሻሉ ሰዎች ከነዛ ውስጥም አንድ ሰው ነው ከአምስቱ የሚመረጠው። ስለዚህ በአምስቱ ዘርፍ አምስት አምስት ሰው እጩ ከሆነ በኋላ ከአምስቱ አንድ አንድ ሰው የምርጫ ቀን ተመርጦ አምስት ሰዎች ከዚህ መስጂድ ይህንን መስጂድ ወክሎ የወረዳው ምክር ቤት አባል ሆኖ ወደ ወረዳው መጅሊስ ይላካል። ከነዚህ ውስጥ አምስት ዑለማ እንደ ወረዳ ይመረጣል። አራት ከሴት፣ ከወጣት፣ ከማህበረሰብና ከምሁራን አራት ሰው ይጨመርበትና ዘጠኝ የወረዳው ምክር ቤት የዚህ ወረዳ መጅሊስ ይሆናሉ ማለት ነው። ግልጽ ነው አይደል አመራረጡ? የዚህ ወረዳ ምክር ቤት ይሆናሉ። እነዚህ ዘጠኙ ደግሞ ወደ ዞን ይሄዱና ከሌሎች 21 የጅማ ዞን ወረዳዎች የተወጣጡ ዘጠኝ ዘጠኝ አመራሮች አሉ። ከነዚህ ጋር ይሆኑና የዞን መጅሊስን ይመርጣሉ። እነዛ እንደ ዞን ደግሞ የተመረጡ ከሁሉም ዞኖች ይመጡና የኦሮሚያ መጅሊስ ይመሰርታሉ። ከሁሉም ክልሎች ደግሞ ይመጡና የፌዴራል መጅሊስ ይመረጣል። ከዛም በኋላ የፌዴራል መጅሊስ ፕሬዝዳንቱ፣ ምክትሉ፣ ጸሐፊው ምን የሚባለው ይመረጣል። Structure ኡ ከየት ተነሳ ማለት ነው? ከመስጂድ ተነሳ፣ ወደ ወረዳ፣ ዞን፣ ክልል፣ ፌዴራል እያለ ይሄዳል። በዚህ ሂደት ውስጥ መጅሊሳችን በአዋጅ ይቋቋም የሚለው ጥያቄ ተመልሷል አልተመለሰም? ተመልሷል። አሚሮቻችን እኛ እንምረጥ የሚል ጥያቄ ተመልሷል አልተመለሰም? ተመልሷል። የምርጫ ቦታችን መስጂዳችን ይሁን የሚለው ጥያቄ ተመልሷል አልተመለሰም? ተመልሷል። እዚህ ውስጥ ተሳትፎ ይህንን መጅሊስ ህጋዊ ማድረግና በዚህ እድል የመጠቀም ግዴታ ደግሞ የማን ነው? Keenya miti? ማሻአላህ። ስለዚህ ሁላችንም አቅራቢያችሁ ባለው መስጂድ ላይ ቀርባችሁ የምርጫ ካርድ ትወስዳላችሁ። የምርጫ ካርድ ወስዳችሁ የምርጫ ቀን ቀርባችሁ እጩዋችሁን አቅርባችሁ ከቀረቡት እጩዎች ውስጥ ይወክለኛል የምትሉትን አሚራችሁን መርጣችሁ ይህንን መጅሊስ ህጋዊ የማድረግ፣ ጠንካራ ተቋም የማድረግ ኃላፊነታችሁን እንድትወጡ በአላህ ስም ደጋግሜ ሁላችሁንም እጠይቃችኋለሁ። የሱፊ መስጂድ ነው፣ የእንትን መስጂድ ነው፣ የሰለፊ መስጂድ ነው የሚባል እንትን የለም። በዚህ ምርጫ ውስጥ ሙስሊም የተባለ፣ ላኢላሃ ኢለላህ የተባለ መጅልስ ለሁሉም ሙስሊም እኩል እስከቆመ ድረስ ለሁሉም እኩል ያገለግላል። በዚህ ምርጫ ላይ ሁላችሁም እኩል እንድትሳተፉ በአላህ ስም ጥሪዬን አቀርባለሁ። ወቢላሂ ተውፊቅ። ሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ነገ እንግዲህ ወንድሞች ያ ጀማዓ ለቅሶ እንዳይበዛ፣ በደሎች እንዳይበዙ መጅሊሳችንን ጠንካራ ማድረግ ይኖርብናል። አሁን ላይ እንደዚህ ሁላ ፈተና እየደረሰብን ያለው መጅሊሳችን ጠንካራ ስላልሆነ ነው። ብዙ አህባሾች ተሰግስገውበት ስንት መከራ የገባንበት ዘመን ላይ ነው የነበርነው። ስንት ተቋም የለንም። በቃ ተቋም ካለን ኢንሻአላህ ጠንካራ መሆን እንችላለን ብዬ አስባለሁኝ። መሆኑም እንደዛ ነው። ኢንሻአላህ እናንተም እንደዛ እንደምታስቡ ተስፋ አደርጋለሁኝ። ለዛሬ ያዘጋጀሁት ቪዲዮ እነዚህ ነበሩ። በጣም ብዙ ትምህርት እንዳገኛችሁባቸው ተስፋ አደርጋለሁኝ። ሁላችሁም ኑር ሚዲያን subscribe እያደረጋችሁ ቤተሰብ ብትሆኑ በጣም ብዙ ታተርፋላችሁ ኢንሻአላህ ብዬ ነው የማስበው። ለዛሬ የተዘጋጁት እነዚህ ቪዲዮዎች ነበሩ። Next በሌላ ቆንጆ ቆንጆ በሆኑ ቪዲዮዎች ተመልሰን የምንገናኝ ይሆናል። ለዛሬ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።